ሰላም ጤና ይስጥልኝ ውድ የዩቱብ ጓደኞቼ፣ እንዴት ሰነበታችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለመላው የክርስትና እምነት ተከታዮች። ዛሬ እንግዲህ ዶሮ ወጥ ልንሰራ ነው እና ዶሮ እንዲሁም ድፎ ዳቦ በድስት፣ እንጀራ በመጥበሻ እንሰራለን ማለት ነው። እንግዲህ ሽንኩርት እኔ በእጄ ነው የምከትፈው። በማሽን የተከተፈውም ብዙም አልወደውም። በእጄ ነው መክተፍ የምወደው ማለት ነው እኔ። በዚህ መልኩ ሽንኩርቱን እያበሰልኩት ነው። በቤታችን ባለው ነገር ቀለል አድርገን በዓሉን በዓል በዓል አስመስለን ማሳለፍ እንችላለን። ግዴታ የኢትዮጵያ ነገር እዚህ ኖር ማለት የለብንም። ዶሮውንም መስራት፣ እንጀራውንም መጋገር፣ ዳቦውንም ባለን ነገር፣ ግዴታ ገበር ምናምን ላይኖረን ይችላል። ባለን ነገር ድፎ ዳቦ መጋገር እንችላለን። እንጀራም እንደዚሁ ጋግረን ቤታችን በራሳችን በእጃችን እንደ ፍላጎታችን ጋግረን በዓሉን በዓል አስመስለን ማዋል እንችላለን። እና እንጀራው ይሄን ይመስላል። በጣም አይኑ ያምራል። ሳቦካው እንዴት እንደተቦካ ምናምን ይቅርታ መቅረጽ ስላልተመቸኝ አልቀረጽኩትም። ያው እኔ አምሼ ነው የማቦካው። ለ3 ቀን ያክል አቆይቼዋለሁ አብኩቼ ማለት ነው እንጀራውን። እና አይኑ እንደዚህ በጣም ያምራል። እውነት ለመናገር ለመቅረጽ አልመቼ ብሎ ነው እንጂ በጣም ነው አይኑ የሚያምረው እንደምታዩት። በዚህ መልኩ በዓላችንን በማዳም ጓዳ ያለን፣ ለምሳሌ ወጥተን መግዛት ለማንችል ማለት ነው። እንዲሁም ደግሞ ዳቦም ድፎ ዳቦም በምን ልጋግረው ብለን የምንቸገር ልጆች አለን እና ቀለል ባለ መልኩ በድስት አድርገን መጋገር እንችላለን። እንጀራውንም እንደምታዩት በመጥበሻ ነው እኔ እየጋገርኩ ያለሁት። ያው አብዛኞቻችሁ ታውቁታላችሁ ማለት ነው። መጥበሻውን በድስት ክዳን ከድኜ ነው የምጠቀመው እንደምታዩት። ያው እንግዲህ ለመቅረጽ ብዙ ስላልተመቸኝ ስለ ቪዲዮ ጥራት ይቅርታ ጠይቃለሁኝ። ሽንኩርቱን በዚህ መልኩ እያበሰልኩት ነው። ዶሮ ወጥ የማይችል ኢትዮጵያ ያለ እንኳ ብዬ አላስብም። ያው በዓል በዓል ይምሰል ብዬ ነው ቪዲዮ ውስጥ የገባሁት እንጂ ሁላችሁም ኢትዮጵያውያን እናቶች፣ እህቶች ባለሙያ ናችሁ። ያው እንግዲህ ሽንኩርቱ በደንብ እስከሚመጥ ድረስ በደንብ እንትን እንለዋለን። ውሃው ከመጠጠ በኋላ ነው ዘይት የምንጨምረው። ከዛ ደግሞ በዘይት እንጠብሰዋለን ማለት ነው፣ በደንብ እንዲበስልልን። እንግዲህ በስሎልኛል ብዬ ስላሰብኩ እዚህ ጋር በርበሬን ጨምሬ ያለሁኝ። ቁሌቱን እያቁላላሁ ነው። ግን ድስቱ ጥቁር ስለሆነ ውስጡ የተቃጠለ እንዳይመስላችሁ ትንሽ ጠቁሯል። ይኸው እንደምታዩት ግን ማንኪያው ላይ ቀይ ነው፣ ውስጥ ግን ጥቁር ነው። ተቃጥሎ አይደለም፣ ድስቱ ነው። በዚህ መልኩ እየተንተከተከ ነው። እኔ ዶሮውን ስጨምር እንትን እላለሁኝ፣ ቁርጥ ቁርጥ አድርገዋለሁኝ በደንብ ወደ ውስጥ እንዲገባ ሶሱ ማለት ነው።
የኢትዮጵያ ዶሮ የኢትዮጵያ ዶሮ እንዲል የውጭ ዶሮ ብዙ ጣዕም የለውም። እንደዚህ ቁርጥ ቁርጥ አድርገን ሰንጠቅ ሰንጠቅ አድርገን ካልጨመርነው ምንም ጣዕም አይኖረውም። እንደ ኢትዮጵያ ዶሮ አይደለም። እዚህ ጋር ደግሞ ድፎ ዳቦ በድስት ለመጋገር ነው። ጎድጓዳ ድስት ትልቅ ያስፈልገናል፣ እንደየሊጣችን መጠን ማለት ነው። የኔ እንግዲህ 1 ኪሎ ከግማሽ ናት። ድስቱ ይህን ይመስላል። ድስት ውስጥ ከመጨመራችን በፊት በሶፍት ትንሽ ዘይት አድርገን በሶፍት ቅብት ማድረግ አለብን፣ ድንገት እንዳይይዝ። ለነገሩ ይሄ ቴፋል ስለሆነ ድስቱ አይይዝም። እንደዚህ አይነት ድስት ካለን ይመረጣል፣ እንዳይይዝ ማለት ነው። ኮባ ምናምን የምታገኙ ደግሞ አላችሁ። ይሄ ደግሞ የምታዩት ብረቱ እንዳይቃጠልብን የእሳቱን ኃይል እንዲቀንስልን ይረዳናል ማለት ነው። እሳቱን ንስ አድርገን ይሄው እንደምታዩት እስከ መጨረሻው ቀንሰን ብረቷን ከላይ ማድረግ አለብን፣ ዳቦ እንዳይቃጠል ቀስ ብሎ እንዲበስል ማለት ነው። ክዳኑን ስንከድን በደንብ እንክደነው እንዳይነፍስበት። ዶሯችንም እየደረሰ ነው። ያው እንግዲህ ሁሉንም አንድ ላይ ነው እየሰራ ያለሁት ጊዜ ለመቆጠብ። ወጣችንም እየደረሰ ነው። ይቅርታ እዚህ ጋር እንቁላል ስጨምር አላሳየኋችሁም፣ አልመች ስላለኝ ነው። ያው እንግዲህ ይሄን የማያውቅ የለም። ለነገሩ ችግር የለውም። ያው ጣል ጣል ማድረግ ነው። እሱንም እንደዛው እንደ ዶሮ ሰንጠቅ ሰንጠቅ አድርገን በቢላዋ መጨመር ይኖርብናል፣ የሶሱን ጣዕም እንዲይዝልን ማለት ነው። እዚህ ጋር ዳቧችን እየነፋ ነው። ከከፈትኩት ግን ሊወድቅ ስለሚችል ያው ዶሮአችንም አልቋል። በዚህ መልኩ ተጠናቋል ነው። አመሰግናለሁንም አብራችሁኝ ስለቆያችሁ ውድ ጓደኞቼ መልካም በዓል።